አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ራህመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ዛሬ ይዤላችሁ የቀረብኩት ፕሮግራም ይሄ ሙሐመድ ለሁሉ እውነት ለሁሉ የሚለው ያው ውሸት ለሁሉ የሚያስተላልፍ ልጅ በቲክቶክ እና በፌስቡክ መንደር ላይ ስዋሽት ስቀጥፍ ታያላችሁ። ምንም ተጨባጭ መረጃ የሌለው እንዲሁም የሚያናፍስ ልጅ ማለት ነው የምታዩት። I don't know እንግዲህ ማንበብ ከብዶት ይሁን አላቅም። ያው ማጥመም ነው ይሄ ለጥላቻ እንጂ ሰውን ለማስተማርና ለመማር አይደለም። ባጭሩ ከአንድ ሀዲስ ብቻ ከሶስት በላይ ውሸቶችን ይዤበታለሁኝ። ከሶስት በላይ ነጥብ ይዤበታለሁ። እነዚህን በቪዲዮ ላይ ትከታተላላችሁ። እስከ መጨረሻ አዳምጡት። ኢንሻአላህ ውሸቱ የት የት እንደሆነ ውሸታም መሆኑን ታያላችሁ ማለት ነው። አመሰግናለሁኝ። እንግዲህ ልጁ በጣም ስዋሽና ሲያስተባብል እናያለን ማለት ነው። ምን ብሎ እንደሚያስተባብል እስቲ አብረን እንከታተለው፣ አዳምጡት።
ሳይ 3199 ላይ አይሻ እንዲህ ትላለች። ምን ትላለች? ሴቶች መጥተው ራሳቸውን ለሙሐመድ በወሲብ በሚሰጡበት ጊዜ በጣም እቀና ነበር፣ ያስቀናኝ ነበር ትላለች።
እሺ እዚች ጋር ተከታተሉኝ። ስህተት አንድ በሉልኝ። ምን አለ እዚች ጋር? ሴቶች መጥቶ ለነቢ ሙሐመድ ለወሲብ ራሳቸውን ስሰጡ ብሎ በአፉ ቃል በቃል ተናግሯል ማለት ነው። ሂደን እስቲ እናንብበው። እውነት እሱ እንዳለ እንደዚህ ነው? እስቲ ሄደ ነው እናንብብ። መጀመሪያ ከይቅርታ ጋር እንዴ እንግሊዘኛውም እዚች ጋር በስክሪፕቶ ያደረግኩ እነግራችኋለሁ። ያው ከእንግሊዘኛ ነው የሚያነበው መቼስ ከእንግሊዝኛ ውጭ አቅም እኔ ምልክት እያደረግኩ አሳያችኋለሁ። እዚች ጋር ትንሽ ከፍ ላደርገው እንድታያችሁ ምን እንደምል ይሁት። ሱነን ነሰኢ 3199 ላይ ምን ይላል? Narrated አይሻ፣ አይሻ እንደተናገረች እንደዘገበች ምን አለችም? It was narrated that Aisha said፣ አይሻ እንዲህ ማለቷ ተነገረ። ምን አለች? I used to feel jealous፣ እኔ jealous ነኝ ይሰማኝ ነበር። ያኔ jealous ማለት ቅናትታ ይሰማኝ ነበር አለች። ለምን ስባል of those women ቅንፍ ውስጥ who offered themselves in marriage። እዚች ጋ ይኸው marriage የምትለውን ይውልኝ ላስምርበት። In marriage ለምንድን ነው ስትቀና ነበረችው አይሻ? Who offered themselves ራሳቸውን ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለጋብቻነት የሚያቀርቡት ራሳቸውን የሚሰጡ የሆኑት ሴቶች ላይ ምን ሆናለሁ? እቀናለሁኝ አለች። ታዲያ የቱ ጋ ነው እዚች ጋ ለወሲብ ራሳቸውን የሚሰጡ የሚለው የምናገረው? በጣም ውሸት ቅጥፈት ስበዛ አንተም ብሎ አስተማሪ አስተማሪ ሆነ ሰዎች እንድከታተሉ የምትፈልግ ከሆነ እውነት ተናግረ እውነትን አስተምረ እንጂ ውሸትን የምትናገር ከሆነ የአንተ ተከታዮችህም ነገ አንተ ትቶ ይሄዳሉ። ይከታተሉና ይከታተሉና መጨረሻ ላይ ውሸታም መሆንን ስናጋልጥህ ለካ ውሸታም ነው ይላሉ። ምክንያቱም ይኸው በእንግሊዝኛም ተጽፏል፣ በአረብኛም ላንብብላቸው፣ ተከተሉኝ። አረብኛ ምን እንደሚሉ። أخبرنا محمد بن عبد الله بن المبارك المكرمي قال እንዲህ አሉ፣ حدثنا أبو أسامة عن هشام بن عروة عن أبيه عن عائشة قالت፣ አይሻ እንዲህ አለች አሉ። ምን አለች? كنت ነበርኩ አለች። أغار አንድ በአንድ ነው የምተረጉምላችሁ። أغار ማለት እቀና ነበር። على اللاتي እነዛች ሴቶች ላይ እነማን? وهبن የሚሰጡ ምን أنفسهن للنبي صلى الله عليه وسلم ለነቢይ ሰለላሁ ዐለይሂ ወሰለም ራሳቸውን የሚሰጡ። ለምንድን ነው የሚሰጡት ከተባለ ለኒካህ ነው የሚሰጡ። ለኒካህ። ይህ የቱ ጋር ነው የምለው?
ከቁርአን አንቀጽ እንመጣበታለን። ለምን እንደወረደ ቁርአኑ ሰበቡ እንዴት እንደሆነ ራሱ እናያለን ማለት ነው። ስለዚህ ወሀብና አንፉሰሁነ ልነቢይ ራሳቸውን ለትዳር አሳልፈው ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሚሰጡ ሴቶች ላይ ምን ሆናለሁ? እቀናለሁኝ አለች። ስለዚህ ለወሲብ የሚለው የለም። ወሲብ ማለትና በኒካ ራሳቸውን እንዲያገቡ መስጠት ለየቅል የተለያየ ነው። ይህ ቁርአን እንጂ መጽሐፍ ቅዱስ እንዳልሆነ ልገባ ይገባል። መጽሐፍ ቅዱስ ያነበብክ እየመሰለ ይመስለኛል። ምክንያቱም ያለምንም ኒካ ያለምንም ጋብቻ ነቢያቶች ዝም ብሎ ሴት ልጅን እያገቡ አብሯት እየተኙ የሚቆዩ መጽሐፍ ቅዱስ እንጂ ቁርአን አይደለም። ስለዚህ in marriage በኒካ ጉዳይ ነው። የቱ ጋ ነው ኒካ የምትለው ደግሞ ቁርአኑ ጋር አንተ ራስህ ስታመጣ እንመጣበታለን። እዚህ ጋር ቆምኩ። የአንተን ድምፅ ደግሞ ሰምተን እንመለስ። Okay ቀጥል፣ ውሸትህን ማለት ነው።
እቀና ነበር፣ ያስቀናኝ ነበር ትላለች። እና እንዲህ እል ነበር ለራሴ አለች። ነፃ ሴት እንዴት ነው ራሷን ለወሲብ ለሰው ዝም ብላ የምትሰጠው አሳልፋ? አንድ ሴት ክብር ያላት ሴት እንዴት ነው ሄዳ እንትና ወሲብ አድርገኝ የምትለው?
Okay እዚች ጋር ደግሞ ምን አለ? አሁን መጣሁበት። አንድ ሑር የሆነች ማለት free የሆነች ነፃ የሆነች ማለት ነው። ነፃ የሆነች ክብር ያላት ማለት ደግሞ አይደለም። ይህም ውሸት ነው። ክብር ማለት የሰው ልጅ ሁሉ በእስልምና ክብራቸው እኩል ናቸው ሰው ልጅ በመሆናቸው። እዚች ጋር ያለችው ሑርና ባሪያ የሚባሉ ለየቅል ናቸው። Free የሆኑ ሑር አለች እሷ፣ ነፃ የሆኑ ነፃ እዚች ጋር ከጋብቻም ሊሆን ይችላል፣ ነፃ ከባርነትም ሊሆን ይችላል። ስለዚህ እዚች ጋር አንተም ምን ሆኑ ብለህ ነው አልከው? ትገርማለህ። እሺ እንቀጥል። እሺ እሱ እንዳለ ሆንልህና እንለፈው። እንግሊዝኛውንም አረበኛውንም አነብላችኋለሁ። ከዛ በኋላ ምን አለች? ለራሴ ላለው አለች። ምን አለች? And I said, would a free woman after herself, would a free woman offer herself ነው፣ አፎን offer ነው፣ ስክሪፕቱ ስላለበት ነው። ስለዚህ እንዴት free የሆነች ነፃ የሆነች ኬት እሱ ክብር ያላት አለ። ሁሉም ክብር አለው። እሺ አትሳሳት። ስለዚህ ነፃ የሆነች ሴት ወይ ባል የሌላት ማለት ነው። ነፃ ማለት or ከባራነት ነፃ የሆነችም ማለትም ይቻላል። ስለዚህ ነፃ የሆነች ሴት እንዴት አድርጋ ራሷን ለጋብቻ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አሳልፋ ትሰጣለች አልኩኝ አለች። Then ከምለው ደግሞ እንመጣበታለን። ይችን ልቀጥልበት እዚህ ከቁርአን ላይ። ከዛ ምን አለች? ፈአቁሉ አለች እላለውኝ አለች አወተሀቡል ሑራ አያችሁ፣ አተወሀቡል ሑረቱ ነፍሰሃ እንዴት አድርጋ ሑር የሆነች ነፃ ሆነች፣ አረብኛውንም ደግሞ ያነበብኩላቸው ነው። ነፃ ሆነች ሴት እንዴት አድርጋ ነፍሷን ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለጋብቻ አሳልፋ ትሰጣለች ብላለች። ከዛ ፈአንዘለ ላሁ ዐዘ ወጀል አላህ ምን እንዳለ ደግሞ ከሱ ሰምተን እንመለስ። እንግዲህ ቅጥፈቱን
እንዴት ነው ይህ ሊሆን የሚችለው ብላ ጠየቀች አይሻ። አይሻ ማለት የነቢዩ ሙሐመድ ሚስት ናት። ትቀና ነበረ። ሴቶች የመጡ ራሳቸውን ለነቢዩ ሲሰጡ ዛሬ ራሴን ላንተ ሰጥቻለሁ እያሉ ሲተኙ ያስቀናት ነበር።
አያችሁ፣ ራሴን ሰጥቻለሁ ብሎ ስተኙ ብሎ አለ። እኔ እንደው ከአንተ ጋር ወራረዳለሁኝ በዚህ አንቀጽና በዚህ ሐዲስ ላይ የምታወራው ነገር ሐዲስ ካለ መተን መነጋገር እንችላለን። ከአንተ ጋር እንተኛለን ብሎ ተናገሩት እዚህ ሐዲስ ላይ አንድም ቦታ የለም። ለወሲብ በምለው እዚች ጋር የለም። ይህ ሁሉ ምንድን ነው? የራስህን interpretation፣ የራስህን ፍላጎት ዝም ብለህ ምን ታደርጋለህ? ትጠቀማለህ ማለት ነው። ለምን Bible ም የራሳችሁን ፍላጎት እያስገባችሁ የራሳችሁን ሀሳብ የጨመራችሁ ስለምታወሩ ማለት ነው። Okay የለም ቅጥፈት ነው እንጂ እንቀጥል።
ከዛ በኋላ አላህ ምን የሚል ገለጠ መሰላችሁ ለሙሐመድ?
እዚሁ ምዕራፍ 33 ቁጥር 51ን ገለጠ ይላል።
እሺ
ከእነርሱ የምትሻትን ታቆያለህ፣ የምትሻትንም ወደ አንተ ታስጠጋለህ። በመፍታትም ከአራቅሃትም የፈለካትን በመመለስ ብታስጠጋ በአንተ ላይ ኃጢአት የለብህ ማለት ምን ማለት ነው? ሴቶች እንግዲህ ሁሉም ሙስሊሞች ለአንተ ተፈቅደውልሃል ብሎ አላህ ከፈቀደለት በኋላ ብዙ ሴቶች መጉረፍ ጀመሩ ወደ ሙሐመድ። ሐዲሱ ላይ እንዳየነው ሚስቶቹ እስኪቀኑ ድረስ፣ ሚስቱ እስክትቀና ድረስ ሴቶች የመጡ ራሳቸውን ለሙሐመድ ሲሰጡ ሙሐመድ ያስደሰታቸው ሲልክ አይሻ ምን አለች?
እሺ
ሴቶች
Okay፣ እዚች ጋር ሁለት ነጥብ ይዣለሁ። አሁንም ሴቶች እየገረፉ የመጡ አለ። ውሸት ነው። እየገረፉ እየመጡ የሚለው ሐዲሱ ላይ የለም። አንድ አንድ በሉ። ከመጀመሪያ ጋር ሶስት ነው፣ አራተኛ ውሸት ነው። ሌላኛው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስደስቷቸው ስልካቸው አለ። የቱ ጋር አለ? ሐዲሱ ላይ እንዳየነው አለ። እሺ ሐዲሱ ላይ እንሂድ። የቱ ጋር ነው? ይኸው ሐዲሱ ፊት ለፊታችሁ ነው። እንግሊዝኛውንም አንብቦ አረብኛውንም አንብቦ እስከ መጨረሻ የቱ ጋ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስደስቷቸው ስልካቸው የምለው? አያችሁ፣ ይህ ሁሉ ውሸት ቅጥፈት ነው። አስደስቷቸው የምልካቸው የለም፣ አብሮተኛ የላከ የለም። ይህ የራስ ውሸትና ቅጥፈት ነው ማለት ነው። ስለዚህ የለም አለ ካልክ መተህ ልትሞግተኝ ትችላለህ። እሺ ለምን እንዳለ ወደ ቁርአኑ መጣበታለሁኝ እናስጨርሰውና
እየመጡ እንዴት ነው ዝም ብሎ ለሰው የሚሰጡት ራሳቸውን አሳልፈው የሚሰጡት ብላ ስትጠይቅ አላህ ምን ብሎ ገለጠ? የምትፈልገውን አስጠጋ፣ የምትፈልገውን ፍታ። አሁን ደግሞ ለሙሐመድ ምን የሚል አዲስ መገለጥ መጣለት? ሴቶቹ ሲመጡ የፈለግከውን መርጠህ ነው መተኛት የምትችለው፣ ወይም ደግሞ መርጠህ መተኛት ትችላለህ። ከሁሉም ከመጣው ጋር የመተኛት ግዴታ የለብህም። ብትቀሪብኝም ወይም ቅሪብኝ ብለህ መልሰህ ላካት የሚለው ተገለጠ።
እሺ እሺ እዚች ጋር ደግሞ ውሸቱና ቅጥፈቱን ቁርአኑን ከፍቼ ላሰማችሁ። ቁርአኑን ተከታተሉ ከኔ ጋር። ሱረቱል አሕዛብ ምዕራፍ 33 ቁጥር 50 ጀምረ ነው እናለን። ምክንያቱም ጉዳዩ የመጣበት ቁርአን የወረደበት ሰበቡ ይህ ስለሆነ ከ50 እስከ 51 እናለን። ምን ይላል? بعد أعوذ بالله من الشيطان الرجيم يا أيها النبي አንተ የአላህ መልእክተኛ ወይ አንተ ነቢዩ ወይ إنا أحللنا لك أزواجك اللاتي آتيت أجورهن አንተ እነዛ የኒካን ገንዘብ መህርን የሰጣቸውን ሴቶችን ሐላል አደረግንልህ አለው። አያችሁ፣ አንደኛ ዝም ብሎ ከነሱ ጋር ይተኛል አለ። ይህም ውሸት ነው። ኒካ አድርጎ መህር ካልሰጣቸው፣ መህር የምሰጠው መች ነው? ኒካ ሲደረግ ነው። ስለዚህ የኒካ አንደኛ መስፈርቱ ምንድን ነው? መህር መስጠት ነው አደለ? ከሽሮጡ ሙስሊሞች ታውቃላችሁ፣ ይሄ ጃህል ምንም አያውቅም። ስለዚህ ኒካ መህርን የሰጣቸው ሰዎችን ሐላል አደረግንልህ አለ አላህ። ቀጠለና እነማን ናቸው ብሎን ስዘረዝር ወማ መለከት የሚኑከ ሚማ አፋ አላሁ ዐለይከ እነዛ በእንትን ጦርን ላይ ተማርኮ እጅ ላይ የገቡ ሰዎች። ከዛ ቀጥለና ወበናቲ አሚከ ወበናቲ አማቲከ አለ፣ የአጎትህ ልጅና የአክስትህም ሴት ልጅ አለ። ቀጥለና ምን አለ? ወበናቲ ኻሊከ ወበናቲ ኻላቲከ፣ ኻሊና ኻለት በእናት በኩል ያሉ ናቸው። የእናት እህትና የእናት ወንድም ልጆቻቸውንም ለአንተ ሐላል አድርገናል አለ። ይሄን ያለበት ምክንያት ምንድን ነው? ይሁዲያኖች እህቶችን ያገባሉ። ነሳራዎች ደግሞ ምንድን ነው የሚሉት? እስከ 7 ትውልድ ማግባት አይቻልም ይላሉ። አላህ በመካከላቸውም እንዲህ ሐላል የሆነላቸው ለረሱል ሰለላሁ ዐለይሂ ወሰለም እንዲያስቀመጠላቸው። ቀጠለና አላቲ ያለ እዚች ጋ ነው እንግዲህ አላቲ ሀጀርነ ማዐክ አለና ከአንተ ጋር ሂጅራ ያደረጉ ሰዎች ከመካ ወደ መዲና ከአንተ ጋር የሄዱ ሰዎች አለ። ሁሉም ሴቶች አላለም። ከአንተ ጋር ሂጅራ የሄዱ ሴቶች ነው አለ። ወምራአተን ሙእምነተን፣ ከነዛ ሙእምን ከሆኑ ሴቶች፣ በአላህ ያመኑ፣ በአንተ ነብይነት ካመኑ ሴቶች አለ። መስፈርት ነው ይሄም። እና ምንድን ነው? ኢወሀበት ነፍስሃ፣ ራሷን ለአንተ ለጋብቻ ካቀረበች፣ للنبي ለነቢይ፣ إن أراد النبي አለን ዝች ጋር ዝም ብሎ መተኛት እንዳልሆነ ግልጽ ሊያደርግ ስል إن أراد النبي أن يستنكحها፣ የአላህ መልእክተኛ ነቢይ ኒካህ ማድረግ ከፈለገ ሴቶችን፣ ያ የመጣችውን ሴት ኒካህ ማድረግ ከፈለገ አለ። ስለዚህ እዚች ጋር ኒካህ ማድረግ ለምንድን ነው ሙስሊሞች የምናደርገው? ሐላል ለእኛ የተፈቀደልን ሴት እንድትሆን ነው። ከማንም ሴት ጋር ዝም ብለን ማንተኛ መሆናችን በኒካህ እናረጋግጣለን። እነሱ በ80 እንደሚሉ ማለት ነው። ስለዚህ በኒካህ ብሎ እየተናገረ አላህ እንዴት ከሴቶች ጋር ዝም ብሎ መተኛት ይላል? ይህ እንኳን አለማወቅ ጅህልና መሀይምነቱ ነው። ቁርአን አለማንበቡ ነው። ዝም ብሎ ጥላቻውን ዝም ብሎ ነጥሎ ነጥሎ የማውጣቱ ነው የሚያሳየው። ከዛ خالصة لك من دون المؤمنين፣ ይሄ እንግዲህ ለአንተ ብቻ ነው የተፈቀደ፣ ለረሱል ሰለላሁ ዐለይሂ ወሰለም ብቻ ነው አለ። ስለዚህ ይሄ እንዲህ ካለ በኋላ በኒካ መሆኑን ከገለጸ በኋላ የመጡትን ሴቶች ሁሉ ደግሞ ዝም ብለህ የምታገባ አይደለም አለ። እዚች ጋር ረሱልን ስለፈለጉ ብቻ አይደለም አለ። ቁጥሩ 51 ላይ ሄደን እሱ እንደማይሆን እንደተረጎመ ምን አለ? ترجي من تشاء منهن وتؤوي إليك من تشاء፣ ከመጡት ደግሞ የፈለገውን ያስደሰተህን ይህቺ ጥሩ ናት የምትለውን የፈለግከውን ኒካ ማድረግ ትችላለህ፣ ማትፈልገውን ደግሞ መተው ትችላለህ አለ። ومن ابتغيت ممن عزلت فلا جناح عليك አለ። ከፈለግከውም አለ ومن ابتغيت ከፈለግ ከነሱ የፈለግካትን ممن عزلت አልፈልግም ብለህ ከመለስካቸው ምትፈልጋት ካለች فلا جناح عليك ችግር የለብህም። ራሷን ሰጥታ ላንተ መጣ አልፈልግሽም ብለህ እምቢ ብለህ መልሳት ከሆነ መልሰህ ንካ ብታደርጋት ችግር የለሁም ብሎ አላህ እየተናገረ ነው። ስለዚህ እሱ ዝም ብሎ ምን እያለ ነው? ያባረርካትን መልሰህ ከእሷ ጋር ብትተኛ ወስብን ብታደርግ አሉባልታ ወሬዎችን ያወራል ማለት ነው። እናስጨርሰው እስቲ።
መልሰህ ላካት የሚለው ተገለጠ። ከዛ እኔ እንዲህ አልኩ ትላለች አይሻ።
እሺ ምን አለች አይሻ?
By Allah ወላሂ ማለት ነው። ወላሂ ያንተ ጌታ ሙሐመድ ነው የምትለው፣ ያንተ ጌታ አንተን ለማስተናገድ አላህ ፈጣን ነው አለች። አላህ ማን ነው?
እሺ
አይሻ አላህ አይደለችም፣ አይሻ ናት። ግልጽ ነው።
አይደለችም አይደለህም ራሱ አታውቅም።
አይሻ እንኳን ገብቷታል። ህፃኗ ልጅ አይሻ እንኳን ሙሐመድ የፈለገውን ነገር እየፈጠረ፣ የፈለገውን ነገር እያወራ፣ የፈለገውን እንደፈለገ እያደረገ አላህ ገለጠልኝ አላህ ገለጠልኝ እንደሚል ገብቷታል።
እሺ እውነት ነው እሱ እያወራለው።
ሆኖ ግን
ወደ ሐዲሱ እንመለስና አይሻ እውነት ገብቷታል። እኔ ገብቶኛል፣ አንተ የምታወራ ሁሉ ውሸት ነው፣ አላህ አልገለጠልህም ብላ ነው አለችው። እሺ እንግሊዝኛውም እናንብብላችሁ። እንግሊዝኛው I said አለች። ይኸው እዚች ጋር I said by Allah፣ በአላህ ይሁንብኝ አለች። I see that your Lord is quick to response عفوا to respond to your wishes አለችው። በአላህ ምላለው ያንተ ጌታ በጉዳይ ላይ በጣም ፈጣኝ መልስ ሰጪ ነው አለችው። ታዲያ እንዴትስ ላይሆን ነው? አረብኛውን ብናነብ ምን አለች? قلت والله በአላህ ይሁንብኝ ما أرى ربك إلا يسارع لك في هواك፣ በአንተ ጉዳይ ላይ አላህ በጣም ፈጣኝ መሆኑ አየዋለሁ አለች። ይሄ እኮ አግርሞት ነው ሲጀምር ራሱ እየተገረመች ነው። በጣም ፈጣኝ አላህ መልስ መስጠቱ ለነቢይ ሰለላሁ ዐለይሂ ወሰለም። ይህ እንኳን ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ትክክለኛ እውነተኛ ነቢይ መሆናቸውን የሚያረጋግጥ መሆኑ መስረጃ ራሱ ነው። ይሄ ለምን አንድ ነቢይ አላህ መልስ ቶሎ ለሰው የሚሰጠው ነቢይ ሲሆን ነው። የጠየቀውን መሆኑን የእሱን ፍላጎት ቶሎ ወደ እሱ ራእይን የሚያወርደው ነቢይ መሆኑን ነው። ይሄን ነው የተገረመችው። በአንተ ጉዳይ ላይ አላህ ቶሎ ብሎ መልስ ይሰጥሃል ብላ የተናገረችው። ስለዚህ የቱ ጋ ነው እሷ አይ አንተ አላህ በአንተ ጉዳይ ላይ ቶሎ መስጠቱን መልስ አውቃለሁ ብላ ገብቶኛል፣ እሱ አንተ እንደምትዋሽ እሱ የማይወርድብህን ታወራለህ ብሎ ያለችው የቱ ጋ ነው አለ። ይህ ሁሉ የአንተ ቅጥፈትና ውሸት ነው ማለት ነው። Okay፣ እስቲ እናስጨርስ፣ ጨርሰሃልና።
የፈጠረ የፈለገውን ነገር እያወራ የፈለገውን እንደፈለገ እያደረገ አላህ ገለጠልኝ አላህ ገለጠልኝ እንደሚል ገብቷታል። ሆኖ ግን
እሺ አለቀ። የሚገርማችሁ እሱ የሚያወራ ወሬዎች አልቋል ማለት ነው። እና እዚች ጋር ብዙ ሴቶች ጋር መተኛት፣ እንደፈለጉ ማድረግ፣ እንደፈለጉ ማግባት፣ ውሽማ መያዝ፣ በቃ የተለያዩ አለ አይደለ? ከህግ የወጣ ህግ የጣስን የሚያደርጉት በመጽሐፍ ቅዱስ ያለው በተለይ በብሉይ ኪዳን ያለ ጥሰቶች እንጂ በእስልምና አታገኝም። በእስልምና የተፈቀደውን ብቻ ነው የሚደረገው። ስለዚህ ለምሳሌ ሳሙኤል ብንወስደው ስንት ሴቶች ነው ያገባ? 700 እና እንዲሁም ደግሞ 300 ውሽማዎች ነበር የሚይዘው ማን? ሳምሶን ማለት ነው። ስለዚህ እንደፈለገ ያገኘውን ውሽማ እየያዘ እንደፈለገው ሲያገባ ነበር። እስቲ የቱ ጋር የምትሉ ከሆነ አንብበን ላሳያችሁ። እንደ ምሳሌ ነው አንድ ብቻ የማሳያችሁ። እኔ እንደነሱ አይደለሁም። ምዕራፍ 11 ቁጥር 3 ላይ ከፍተን ብንመለከት እንዲህ ይላል። ለእርሱም ወይዛዝር የሆነ 700 ምስቶች ምስት ማለት ነው። ምስቶች ምስት 100ም ቁባቶች ነበሩት። ቁባቶች ማለት ውሽማ ማለት ነው። ምስቶቹም ልቡን አዘነበሉት ይላል። ማን ነው? ሰለሞን ነው ማለት ነው። ሰለሞን ወደ ላይ ብንመለከት ሰለሞን መሆኑ ይነግረናል። የሰለሞን ምስቶች ይላል ርዕሱ ራሱ። ስለዚህ እንደፈለጉ ምስት ማግባት እዚች ጋር ይኸው ማየት ትችላላችሁ። ቁጥር 3 ላይ እንደፈለጉ ምስት ማግባት እስከ 700 ድረስ ማለት ነው። እንዲሁም እስከ 300 ድረስ ውሽማ መያዝ ያለምንም ንካ መጽሐፍ ቅዱስ እንጂ የሚያስተምረው እስልምና አይደለም። ስለዚህ አይፈቅድም ከተባለ ለምን ሰለሞን ይህን ድርጊት ሲያደርግ አምላክ እግዚአብሔር አይ ያገባኮ ምስቶች 700 ትክክል አይደለም፣ ምስት ከአንድ በላይ አይፈቀድም ለምን አላለውም? አንድ በሉ። ሁለተኛ ውሽማ ሲይዝ ውሽማ መያዝ ክልክል ነው ለምን አላለም? ቁባቶች ማለት ውሽማ ማለት ነው። ስለዚህ 300 ውሽማዎች ካለው አስቡት እንግዲህ ያለምንም ንካ ያለምንም 80 ሳይፈራረሙ ተጋብተዋል ማለት ነው። ስለዚህ እንዲህ አይነት ንግግር ተራ ወሬ የሚያስተምረው መጽሐፍ ቅዱሳችሁ እንጂ ቁርአን አይደለም። ስለዚህ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲነገር የነበረው إن أراد النبي أن يستنكحها የሚለው ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሚመጡ ሴቶች የፈለገውን ኒካ ማድረግ ከፈለገ፣ ስለዚህ ኒካ ለጋብቻ ምንድን ነው? መስፈርት ነው ማለት ነው። አንተ እንዳልከው ከሱ ጋር ሊተኙ መጥቶ እንደፈለገው የፈለገውን ከሱ ጋር ተኛው ምናምን የምለው እሱን መጽሐፍ ውስጥ ውሰድ እልሃለሁኝ። እንግዲህ ስለተከታተላችሁኝ በጣም ከልብ አመሰግናለሁኝ። ውድና ተከበራችሁትና ወንድሞች በሌላ ፕሮግራም ሌላ ደግሞ ሌላ ቅጥፈቶችን ይዘን እስክንመጣ ድረስ መልካም ቆይታ እንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ልጁ በጣም ስዋሽና ሲያስተባብል እናያለን ማለት ነው። ምን ብሎ እንደሚያስተባብል እስቲ አብረን እንከታተለው፣ አዳምጡት።
ሳይ 3199 ላይ አይሻ እንዲህ ትላለች። ምን ትላለች? ሴቶች መጥተው ራሳቸውን ለሙሐመድ በወሲብ በሚሰጡበት ጊዜ በጣም እቀና ነበር፣ ያስቀናኝ ነበር ትላለች።
እሺ እዚች ጋር ተከታተሉኝ። ስህተት አንድ በሉልኝ። ምን አለ እዚች ጋር? ሴቶች መጥቶ ለነቢ ሙሐመድ ለወሲብ ራሳቸውን ስሰጡ ብሎ በአፉ ቃል በቃል ተናግሯል ማለት ነው። ሂደን እስቲ እናንብበው። እውነት እሱ እንዳለ እንደዚህ ነው? እስቲ ሄደ ነው እናንብብ። መጀመሪያ ከይቅርታ ጋር እንዴ እንግሊዘኛውም እዚች ጋር በስክሪፕቶ ያደረግኩ እነግራችኋለሁ። ያው ከእንግሊዝኛ ነው የሚያነበው፣ መቼስ ከእንግሊዝኛ ውጭ አቅም እኔ ምልክት እያደረግኩ አሳያችኋለሁ። እዚች ጋር ትንሽ ከፍ ላደርገው እንድታያችሁ ምን እንደምል ይሁት። ሱነን ነሰኢ 3199 ላይ ምን ይላል? Narrated አይሻ፣ አይሻ እንደተናገረች እንደዘገበች ምን አለችው? It was narrated that Aisha said፣ አይሻ እንዲህ ማለቷ ተነገረ። ምን አለች? I used to feel jealous፣ እኔ jealous ነኝ ይሰማኝ ነበር። ያኔ jealous ማለት ቅናትታ ይሰማኝ ነበር አለች። ለምን ሲባል of those women ቅንፍ ውስጥ who offered themselves in marriage። እዚች ጋ ይኸው marriage የምትለውን ይውልኝ ላስምርበት። In marriage ለምንድን ነው ስትቀና ነበረችው አይሻ? Who offered themselves ራሳቸውን ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለጋብቻነት የሚያቀርቡት ራሳቸውን የሚሰጡ የሆኑት ሴቶች ላይ ምን ሆናለሁ? እቀናለሁኝ አለች። ታዲያ የቱ ጋ ነው እዚች ጋ ለወሲብ ራሳቸውን የሚሰጡ የሚለው የምናገረው? በጣም ውሸት ቅጥፈት ስበዛ አንተም ብሎ አስተማሪ አስተማሪ ሆነ ሰዎች እንድከታተሉ የምትፈልግ ከሆነ እውነት ተናግረ እውነትን አስተምረ እንጂ ውሸትን የምትናገር ከሆነ የአንተ ተከታዮችህም ነገ አንተ ትቶ ይሄዳሉ። ይከታተሉና ይከታተሉና መጨረሻ ላይ ውሸታም መሆንን ስናጋልጥህ ለካ ውሸታም ነው ይላሉ። ምክንያቱም ይኸው በእንግሊዝኛም ተጽፏል፣ በአረብኛም ላንብብላቸው። ተከተሉኝ፣ አረብኛ ምን እንደሚሉ። أخبرنا محمد بن عبد الله بن المبارك المكرمي قال እንዲህ አሉ፣ حدثنا أبو أسامة عن هشام بن عروة عن أبيه عن عائشة قالت፣ አይሻ እንዲህ አለች አሉ። ምን አለች? كنت ነበርኩ አለች። أغار አንድ በአንድ ነው የምተረጉምላችሁ። أغار ማለት እቀና ነበር። على اللاتي እነዛች ሴቶች ላይ እነማን? وهبن የሚሰጡ ምን أنفسهن للنبي صلى الله عليه وسلم ለነቢይ ሰለላሁ ዐለይሂ ወሰለም ራሳቸውን የሚሰጡ። ለምንድን ነው የሚሰጡት ከተባለ ለኒካህ ነው የሚሰጡ። ለኒካህ። ይህ የቱ ጋር ነው የምለው? ከቁርአን አንቀጽ እንመታበታለን። ለምን እንደወረደ ቁርአኑ ሰበቡ እንዴት እንደሆነ ራሱ እናያለን ማለት ነው። ስለዚህ ወሀብና አንፉሰሁነ ልነቢይ ራሳቸውን ለትዳር አሳልፈው ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሚሰጡ ሴቶች ላይ ምን ሆናለሁ? እቀናለሁኝ አለች። ስለዚህ ለወሲብ የሚለው የለም። ወሲብ ማለትና በኒካ ራሳቸውን እንዲያገቡ መስጠት ለየቅል የተለያየ ነው። ይህ ቁርአን እንጂ መጽሐፍ ቅዱስ እንዳልሆነ ልገባ ይገባል። መጽሐፍ ቅዱስ ያነበብክ እየመሰለ ይመስለኛል። ምክንያቱም ያለምንም ኒካ ያለምንም ጋብቻ ነቢያቶች ዝም ብሎ ሴት ልጅን እያገቡ አብሯት እየተኙ የሚቆዩ መጽሐፍ ቅዱስ እንጂ ቁርአን አይደለም። ስለዚህ in marriage በኒካ ጉዳይ ነው። የቱ ጋ ነው ኒካ የምትለው ደግሞ ቁርአኑ ጋር አንተ ራስህ ስታመጣ እንመጣበታለን። እዚህ ጋር ቆምኩ። የአንተን ድምፅ ደግሞ ሰምተን እንመለስ። Okay ቀጥል፣ ውሸትህን ማለት ነው።
እቀና ነበር፣ ያስቀናኝ ነበር ትላለች። እና እንዲህ እል ነበር ለራሴ አለች። ነፃ ሴት እንዴት ነው ራሷን ለወሲብ ለሰው ዝም ብላ የምትሰጠው አሳልፋ? አንድ ሴት ክብር ያላት ሴት እንዴት ነው ሄዳ እንትና ወሲብ አድርገኝ የምትለው?
Okay እዚች ጋር ደግሞ ምን አለ? አሁን መጣሁበት። አንድ ሑር የሆነች ማለት free የሆነች ነፃ የሆነች ማለት ነው። ነፃ የሆነች ክብር ያላት ማለት ደግሞ አይደለም። ይህም ውሸት ነው። ክብር ማለት የሰው ልጅ ሁሉ በእስልምና ክብራቸው እኩል ናቸው፣ ሰው ልጅ በመሆናቸው። እዚች ጋር አለችው ሑርና ባሪያ የሚባሉ ለየቅል ናቸው። Free የሆኑ ሑር አለች እሷ፣ ነፃ የሆኑ ነፃ እዚች ጋር ከጋብቻም ሊሆን ይችላል፣ ነፃ ከባርነትም ሊሆን ይችላል። ስለዚህ እዚች ጋር አንተም ምን ሆኑ ብለህ ነው ያልከው? ትገርማለህ። እሺ እንቀጥል። እሺ እሱ እንዳለ ሆነልህና እንለፈው። እንግሊዝኛውንም አረበኛውንም አነብላችኋለሁ። ከዛ በኋላ ምን አለች? ለራሴ ላለው አለች። ምን አለች? And I said, would a free woman after herself, would a free woman offer herself ነው፣ አፎን offer ነው፣ ስክሪፕቱ ስላለበት ነው። ስለዚህ እንዴት free የሆነች ነፃ የሆነች ኬት እሱ ክብር ያላት አለ። ሁሉም ክብር አለው። እሺ አትሳሳት። ስለዚህ ነፃ የሆነች ሴት ወይ ባል የሌላት ማለት ነው። ነፃ ማለት or ከባራነት ነፃ የሆነችም ማለትም ይቻላል። ስለዚህ ነፃ የሆነች ሴት እንዴት አድርጋ ራሷን ለጋብቻ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አሳልፋ ትሰጣለች አልኩኝ አለች። Then ከምለው ደግሞ እመጣበታለን። ይችን ልቀጥልበት እዚህ ከቁርአን ላይ። ከዛ ምን አለች? ፈአቁሉ አለች እላለውኝ አለች፣ አወተሀቡል ሑራ፣ አያችሁ፣ አተወሀቡል ሑረቱ ነፍሰሃ፣ እንዴት አድርጋ ሑር የሆነች ነፃ ሆነች፣ አረብኛውንም ደግሞ ያነበብኩላቸው ነው። ነፃ ሆነች ሴት እንዴት አድርጋ ነፍሷን ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለጋብቻ አሳልፋ ትሰጣለች ብላለች። ከዛ ፈአንዘለ ላሁ ዐዘ ወጀል፣ አላህ ምን እንዳለ ደግሞ ከሱ ሰምተን እንመለስ። እንግዲህ ቅጥፈቱን
እንዴት ነው ይህ ሊሆን የሚችለው ብላ ጠየቀች አይሻ። አይሻ ማለት የነቢዩ ሙሐመድ ሚስት ናት። ትቀና ነበረ። ሴቶች የመጡ ራሳቸውን ለነቢዩ ሲሰጡ ዛሬ ራሴን ላንተ ሰጥቻለሁ እያሉ ሲተኙ ያስቀናት ነበር።
አያችሁ፣ ራሴን ሰጥቻለሁ ብሎ ስተኙ ብሎ አለ። እኔ እንደው ከአንተ ጋር ወራረዳለሁኝ በዚህ አንቀጽና በዚህ ሐዲስ ላይ የምታወራው ነገር ሐዲስ ካለ መተን መነጋገር እንችላለን። ከአንተ ጋር እንተኛለን ብሎ ተናገሩት እዚህ ሐዲስ ላይ አንድም ቦታ የለም። ለወሲብ የምለው እዚች ጋር የለም። ይህ ሁሉ ምንድን ነው? የራስህን interpretation፣ የራስህን ፍላጎት ዝም ብለህ ምን ታደርጋለህ? ትጠቀማለህ ማለት ነው። ለምን Bible ም የራሳችሁን ፍላጎት እያስገባችሁ የራሳችሁን ሀሳብ የጨመራችሁ ስለምታወሩ ማለት ነው። Okay፣ የለም ቅጥፈት ነው እንጂ እንቀጥል።
ከዛ በኋላ አላህ ምን የሚል ገለጠ መሰላችሁ ለሙሐመድ? እዚሁ ምዕራፍ 33 ቁጥር 51ን ገለጠ ይላል። ከእነርሱ የምትሻትን ታቆያለህ፣ የምትሻትንም ወደ አንተ ታስጠጋለህ። በመፍታትም ከአራቅሃትም የፈለካትን በመመለስ ብታስጠጋ በአንተ ላይ ኃጢአት የለብህ ማለት ምን ማለት ነው? ሴቶች እንግዲህ ሁሉም ሙስሊሞች ለአንተ ተፈቅደውልሃል ብሎ አላህ ከፈቀደለት በኋላ ብዙ ሴቶች መጉረፍ ጀመሩ ወደ ሙሐመድ። ሀዲሱ ላይ እንዳየነው ሚስቶቹ እስኪቀኑ ድረስ፣ ሚስቱ እስክትቀና ድረስ ሴቶች የመጡ ራሳቸውን ለሙሐመድ ሲሰጡ ሙሐመድ ያስደስታቸው ሲልክ አይሻ ምን አለች? ሴቶ
Okay፣ እዚች ጋር ሁለት ነጥብ ይዣለሁ። አሁንም ሴቶች እየገረፉ የመጡ አለ። ውሸት ነው። እየገረፉ እየመጡ የሚለው ሐዲሱ ላይ የለም። አንድ አንድ በሉ። ከመጀመሪያ ጋር ሶስት ነው፣ አራተኛ ውሸት ነው። ሌላኛው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስደስቷቸው ስልካቸው አለ። የቱ ጋ አለ? ሐዲሱ ላይ እንዳየ ነው አለ። እሺ ሐዲሱ ላይ እንሂድ። የቱ ጋ ነው? ይኸው ሐዲሱ ፊት ለፊታችሁ ነው። እንግሊዝኛውንም አንብቦ አረብኛውንም አንብቦ እስከ መጨረሻ የቱ ጋ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስደስቷቸው ስልካቸው የምለው? አያችሁ፣ ይህ ሁሉ ውሸት ቅጥፈት ነው። አስደስቷቸው ምልካቸው የለም፣ አብሮተኛ የላከ የለም። ይህ የራስ ውሸትና ቅጥፈት ነው ማለት ነው። ስለዚህ የለም አለ ካልክ መተህ ልትሞግተኝ ትችላለህ። እሺ ለምን እንዳለ ወደ ቁርአኑ መጣበታለሁኝ እናስጨርሰውና
እየመጡ እንዴት ነው ዝም ብሎ ለሰው የሚሰጡት፣ ራሳቸውን አሳልፈው የሚሰጡት ብላ ስትጠይቅ አላህ ምን ብሎ ገለጠ? የምትፈልገውን አስጠጋ፣ የምትፈልገውን ፍታ። አሁን ደግሞ ለሙሐመድ ምን የሚል አዲስ መገለጥ መጣለት? ሴቶቹ ሲመጡ የፈለግከውን መርጠህ ነው መተኛት የምትችለው፣ ወይም ደግሞ መርጠህ መተኛት ትችላለህ። ከሁሉም ከመጣው ጋር የመተኛት ግዴታ የለብህም ብትቀሪብኝም ወይም ቅሪብኝ ብለህ መልሰህ ላካት የሚለው ተገለጠ።
እሺ እሺ፣ እዚች ጋር ደግሞ ውሸቱና ቅጥፈቱን ቁርአኑን ከፍቼ ላሰማችሁ። ቁርአኑን ተከታተሉ ከኔ ጋር። ሱረቱል አሕዛብ ምዕራፍ 33 ቁጥር 50 ጀምረ ነው እናለን። ምክንያቱም ጉዳዩ የመጣበት ቁርአን የወረደበት ሰበቡ ይህ ስለሆነ ከ50 እስከ 51 እናለን። ምን ይላል? بعد أعوذ بالله من الشيطان الرجيم يا أيها النبي አንተ የአላህ መልእክተኛ ወይ አንተ ነቢይ ወይ إنا أحللنا لك أزواجك اللاتي آتيت أجورهن አንተ እነዛ የኒካን ገንዘብ መህርን የሰጣቸውን ሴቶችን ሐላል አደረግንልህ አለው። አያችሁ፣ አንደኛ ዝም ብሎ ከነሱ ጋር ይተኛል አለ። ይህም ውሸት ነው። ኒካ አድርጎ መህር ካልሰጣቸው ማህር የምሰጠው መች ነው? ኒካ ሲደረግ ነው። ስለዚህ የኒካ አንደኛ መስፈርቱ ምንድን ነው? መህር መስጠት ነው አደለ? ከሽሮጡ ሙስሊሞች ታውቃላችሁ፣ ይሄ ጃህል ምንም አያውቅም። ስለዚህ ኒካ መህርን የሰጣቸው ሰዎችን ሐላል አደረግንልህ አለ አላህ። ቀጥለና እነማን ናቸው ብሎን ስዘረዝር وما ملكت يمينك مما أفاء الله عليك እነዛ በእንትን ጦርን ላይ ተማርኮ እጅ ላይ የገቡ ሰዎች። ከዛ ቀጥለና وبنات عمك وبنات عماتك አለ የአጎትህ ልጅና የአክስትህም ሴት ልጅ አለ። ቀጥለና ምን አለ? وبنات خالك وبنات خالاتك ኻሊና ኻለት በእናት በኩል ያሉ ናቸው። የእናት እህትና የእናት ወንድም ልጆቻቸውንም ለአንተ ሐላል አድርገናል አለ። ይሄን ያለበት ምክንያት ምንድን ነው? ይሁዲያኖች እህቶችን ያገባሉ። ነሳራዎች ደግሞ ምንድን ነው የሚሉት? እስከ 7 ትውልድ ማግባት አይቻልም ይላሉ። አላህ በመካከላቸውም እንዲህ ሐላል የሆነላቸው ለረሱል ሰለላሁ ዐለይሂ ወሰለም እንዲያስቀመጠላቸው። ቀጠለና አላቲ ያለ እዚች ጋ ነው እንግዲህ አላቲ ሀጀርነ ማዐክ አለና ከአንተ ጋር ሂጅራ ያደረጉ ሰዎች ከመካ ወደ መዲና ከአንተ ጋር የሄዱ ሰዎች አለ። ሁሉም ሴቶች አላለም። ከአንተ ጋር ሂጅራ የሄዱ ሴቶች ነው አለ። ወምራአተን ሙእምነተን ከነዛ ሙእምን ከሆኑ ሴቶች በአላህ ያመኑ በአንተ ነብይነት ካመኑ ሴቶች አለ። መስፈርት ነው ይሄም። እና ምንድነው ኢወህበት ነፍስሃ ራሷን ለአንተ ለጋብቻ ካቀረበች للنبي ለነብይ إن أراد النبي አለን እዚች ጋር ዝም ብሎ መተኛት እንዳልሆነ ግልጽ ሊያደርግ ስል إن أراد النبي أن يستنكحها የአላህ መልእክተኛ ነቢይ ኒካህ ማድረግ ከፈለገ ሴቶችን ያ የመጣችውን ሴት ኒካህ ማድረግ ከፈለገ አለ። ስለዚህ እዚች ጋር ኒካህ ማድረግ ለምንድን ነው ሙስሊሞች የምናደርገው? ሐላል ለእኛ የተፈቀደልን ሴት እንድትሆን ነው። ከማንም ሴት ጋር ዝም ብለን ማንተኛ መሆናችን በኒካህ እናረጋግጣለን። እነሱ በ80 እንደሚሉ ማለት ነው። ስለዚህ በኒካህ ብሎ እየተናገረ አላህ እንዴት ከሴቶች ጋር ዝም ብሎ መተኛት ይላል? ይህ እንኳን አለማወቅ ጅህልና መሀይምነቱ ነው። ቁርአን አለማንበቡ ነው። ዝም ብሎ ጥላቻውን ዝም ብሎ ነጥሎ ነጥሎ የማውጣቱ ነው የሚያሳየው። ከዛ خالصة لك من دون المؤمنين ይሄ እንግዲህ ለአንተ ብቻ ነው ተፈቀደ፣ ለረሱል ሰለላሁ ዐለይሂ ወሰለም ብቻ ነው አለ። ስለዚህ ይሄ እንዲህ ካለ በኋላ በኒካ መሆኑን ከገለጸ በኋላ የመጡትን ሴቶች ሁሉ ደግሞ ዝም ብለህ የምታገባ አይደለም አለ። እዚች ጋር ረሱልን ስለፈለጉ ብቻ አይደለም አለ። ቁጥር 51 ላይ ሄደን እሱ እንደማይሆን እንደተረጎመ ምን አለ? ترجي من تشاء منهن وتؤوي إليك من تشاء፣ ከመጡት ደግሞ የፈለገውን ያስደስትህን ይህቺ ጥሩ ናት የምትለውን የፈለግከውን ከማድረግ ትችላለህ፣ ማትፈልገውን ደግሞ መተው ትችላለህ አለ። ومن ابتغيت ممن عزلت فلا جناح عليك አለ። ከፈለግከውም አለ ومن ابتغيت ከፈለግ ከነሱ የፈለግካትን ممن عزلت አልፈልግም ብለህ ከመለስካቸው ምትፈልጋት ካለች فلا جناح عليك ችግር የለብህም። ራሷን ሰጥታ ላንተ መጣ አልፈልግሽም ብለህ እምቢ ብለህ መልሰሃት ከሆነ መልሰህ ንካ ብታደርጋት ችግር የለሁም ብሎ አላህ እየተናገረ ነው። ስለዚህ እሱ ዝም ብሎ ምን እያለ ነው? ያባረርካትን መልሰህ ከእሷ ጋር ብትተኛ ወስብን ብታደርግ አሉባልታ ወሬዎችን ያወራል ማለት ነው። እናስጨርሰው እስቲ።
መልሰህ ላካት የሚለው ተገለጠ። ከዛ እኔ እንዲህ አልኩ ትላለች አይሻ።
እሺ ምን አለች አይሻ?
By Allah ወላሂ ማለት ነው። ወላሂ ያንተ ጌታ ሙሐመድ ነው የምትለው፣ ያንተ ጌታ አንተን ለማስተናገድ አላህ ፈጣን ነው አለች። አላህ ማን ነው? አይሻ አላህ አይደለችም፣ አይሻ ናት። ግልጽ ነው። አይሻ እንኳን ገብቷታል። ህፃኗ ልጅ አይሻ እንኳን ሙሐመድ የፈለገውን ነገር እየፈጠረ የፈለገውን ነገር እያወራ የፈለገውን እንደፈለገ እያደረገ አላህ ገለጠልኝ አላህ ገለጠልኝ እንደሚል ገብቷታል።
እሺ እውነት ነው እሱ እያወራለው።
ሆኖ ግን
ወደ ሐዲሱ እንመለስና አይሻ እውነት ገብቷታል። እኔ ገብቶኛል፣ አንተ የምታወራ ሁሉ ውሸት ነው፣ አላህ አልገለጠልህም ብላ ነው አለችው። እሺ እንግሊዝኛውም እናንብብላችሁ። እንግሊዝኛው I said አለች። ይኸው እዚች ጋር I said by Allah በአላህ ይሁንብኝ አለች። I see that your Lord is quick to response عفوا to respond to your wishes አለችው። በአላህ ምላለው ያንተ ጌታ በጉዳይ ላይ በጣም ፈጣኝ መልስ ሰጪ ነው አለችው። ታዲያ እንዴትስ ላይሆን ነው? አረብኛውን ብናነብ ምን አለች? قلت والله በአላህ ይሁንብኝ ما أرى ربك إلا يسارع لك في هواك፣ በአንተ ጉዳይ ላይ አላህ በጣም ፈጣኝ መሆኑ አየዋለሁ አለች። ይሄ እኳ አግርሞት ነው ሲጀምር ራሱ እየተገረመች ነው። በጣም ፈጣኝ አላህ መልስ መስጠቱ ለነቢይ ሰለላሁ ዐለይሂ ወሰለም። ይህ እንኳን ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ትክክለኛ እውነተኛ ነቢይ መሆናቸውን የሚያረጋግጥ መሆኑ መስረጃ ራሱ ነው። ይሄ ለምን አንድ ነቢይ አላህ መልስ ቶሎ ለሰው የሚሰጠው ነቢይ ሲሆን ነው። የጠየቀውንም ሆነ የእሱን ፍላጎት ቶሎ ወደ እሱ ራእይን የሚያወርደው ነቢይ መሆኑን ነው። ይሄን ነው የተገረመችው። በአንተ ጉዳይ ላይ አላህ ቶሎ ብሎ መልስ ይሰጣሃል ብላ የተናገረችው። ስለዚህ የቱ ጋር ነው እሷ አይ አንተ አላህ በአንተ ጉዳይ ላይ ቶሎ መስጠቱን መልስ አውቃለሁ ብላ ገብቶኛል፣ እሱ አንተ እንደምትዋሽ እሱ የማይወርድብህን ታወራለህ ብሎ ያለችው የቱ ጋ ነው አለ። ይህ ሁሉ የአንተ ቅጥፈትና ውሸት ነው ማለት ነው። Okay እስቲ እናስጨርስ፣ ጨርሰሃልና።
የፈጠረ የፈለገውን ነገር እያወራ የፈለገውን እንደፈለገ እያደረገ አላህ ገለጠልኝ አላህ ገለጠልኝ እንደሚል ገብቷታል። ሆኖ ግን
እሺ አለቀ። የሚገርማችሁ እሱ የሚያወራ ወሬዎች አልቋል ማለት ነው። እና እዚች ጋር